ከዛ በኋላ መቼ ነው ወደ ዚምባብዌ የሄዱት?
በቃ እንግዲህ ምንድን ነው፣ እኔ የትምህርት ማስረጃም ሁሉም ነገር እዛው ቀርቷል። ሄጄ ስጠይቅ ያው የትምህርት ማስረጃ ነው የሚጠይቁት። ስለዚህ የተሰጠኝ ነጻ ተብሎ ነው።
አዎ፣ ነፃ።
አዎ ነጻ ነው። እና አዩ ሁሉን ነገር። ለእነሱ የተነገራቸው አባቴ በ palace ውስጥ እንደሚኖሩ ብለው ተነግሯቸዋል። ሲሮጡ ሲሄዱ ደግሞ ሲያዩ
ለሞቴል አካባቢ ነበር ቤቱ።
ለሞቴሉ አካባቢ እኔ እንጃ። እና በእውነቱ ኢህአዴጎችን በጣም አዝነዋል።
አዘኑ።
አዘኑ፣
ስም እንጂ ምንም የላቸው ነው።
በጣም አዝነዋል።
ስም ብቻ ነው ያላቸው ነው የተባለ።
በጣም ነው ያዘኑ።
ከዛ ዚምባብዌ በመቼ ሄዱ?
እና ዚምባብዌ ምንድን ነው መጀመሪያ ያው ወደ ውጭ ለመውጣት ነበር ሙከራዬ። እና አንድ እድል of course ካናዳ ኤምባሲ እዚህ ቆንስላ አለ፣ ሄጄ አናግራቸው ነበረ።
እሺ።
እና የተወሰነ ወረቀት ሰጥተውኝ ኬንያ ናይሮቢ ነው መቀመጫቸው ዋናው የካናዳ ኤምባሲ ያለው።
እሺ።
እዛ ይሄን ወስደህ ትሰጣቸዋለህ፣ ማንኛውም ለአንተም ለቤትህ ሁሉን ነገር ያሟላላቸዋል
እሺ።
ብለው ነገር ሰጥተውኛል። ስለዚህ አገሬ ውስጥ መስራት ካልቻልኩ እና አዎ እድሌን ወጣ ብዬ መሞከር አለብኝ የሚል ይህን ሀሳብ ከባለቤቴ ጋር ተነጋግረን ያለችንና ሌሎችም አንዳንድ ነገር ረድተውን ትኬታችንን ገዛን።
ልሂድና ልሞክር ነው።
እና እንደማ ሌሊት 11 ሰዓት ይሆናል ለሰልፍ የወጣ ነው ፓስፖርት ለማግኘት።
እሺ።
ተሰልፈን ፓስፖርታችንን አገኘን። ያን ካገኘን በኋላ ትኬታችንን ገዛን። ትዝ ይለኛል 1985 ሰኔ ቅዳሜ ዕለት ነው ቀኑ። እና ሄድኩኝ፣ ሄድን፣ ገባን ሁለታችንም እንትን ላይ ታየ ሲያገላብጡ ያው የሚወጣና የሚወጣን እንትን አለ።
አዎ።
አየ ስሜን አልደበኩም፣ ራሴንም camouflage አላደረኩም። ያወጡት ህጋዊ document ነው ያለኝ። ህጋዊ የተሰጠኝ ከደህንነት አለ ነፃ የሚል።
ነፃ የሚል።
ነፃ ከሆንኩ ደግሞ ወይ በሀገር ውስጥ መኖር እችላለሁ ወይ ሳልል መሄድ መብቴ ነው በሚል በሙሉ ልብ ነው ተነስቼ ወጣ እንትን ያልኩት።
ሲሄዱም
እና አለፍን። እንግዳ መቀበያ ጋር ቁጭ ብለን እንዳለን እኔ ትዝ ይለኛል፣ አውቀዋለሁ። ከዚህ በፊት ሰላምታ እየሰጠን ቤተ መንግስት በራፍ ላይ አንድ ፖሊስ ነው እና እኔ አይቶኛል፣ ተያይተናል። እና መጥቶ ሰላም ላይ ሲጠብቅ በኋላ የት እንደተሰለፈ አላውቅም። ከተወሰነ ጊዜ በኋላ ደግሞ ከታች አንድ ceremonial የፖሊስ dress ማለት የክብር ልብስ ይሄ ጥቁሩ አለ አይደል? እሱን ለለበሰ መጥቶ ሰላምታ ሰጥቶኝ ጌታዬ አንዴ ይፈለጋሉ ነው ያለኝ። Imagine በኋላ እሺ ግን አንድ 5 ደቂቃ ስጠኝ አልኩት እና እሺ ብሎ ሲሄድ ያው ባለቤቴን አንቺን ያው ምናልባት እንግዲህ የሚመጣው ነገር አይታወቅም፣ የሚፈልጉት እኔን ነው፣ የሚፈልጉት እኔን ነው።
እሺ።
አንቺ ምንም ያደረጉት ነገር የለም። ቢበዛ ያው ሻንጣውና ምናምን ሊፈታትሹ ይችላሉ። አንቺን ያው በነፃ ይለቁሻል። እኔም ሄጄ የሚፈልጉኝ ከሆነ ደግሞ ያው ይወስዱኛል። እና በዚህ እንትን በይ ተረጋግተሽ እንትን በይ፣ ካልመጣው ምንም እንትን የለም የሚልሽን አድርገሽ ሂጂ ብዬ ታስሄድ እውነትም ግርግር ፈጠሩብኝ። ልክ እኮ እንትን plane ጠልፌ አይነት እንደሚሄድ አይነት ነው። በዚህ ላይ አየር ወለድ ተብሎ ተነግሯል። እዛን ጥቁር እንትን ውስጥ ከተውኝ በቃ ፍተሻው ምናምን ነው።
እሺ።
በኋላ ወስደው ሶስተኛ
አሰቡ ማዕከላዊ።
ማዕከላዊ።
እሺ።
ቅዳሜ ነው
ባለቤቶት ሄዱ።
እሷ እዛ ምንም አውቀው ነገር ያው እዛ ነግሬያታለሁ ሁኔታ እኔን ይዘው ሄዱ። እሷ ስለ እኔ የት እንደምሄድ አታውቅም። እና ሄድኩኝ ገባ ሶስተኛ አስገብ ቅዳሜ ነው። አንድ ክፍል ውስጥ አስቀመጡኝ። ቅዳሜ ቅዳሜ ነው፣ እሑድ እሑድ ማንም የለም ዝግ ነው።
እሺ፣ አዎ።
አንዱ መጣ ዳቦ አቀበለኝ እና በቅዳሜ እሑድ ዕለት ደግሞ አንዱ መጥቶ ሲያቀብለኝ እንዴ ጌታዬ የተፈታው የለም ወይ አለኝ። እንደ ልብ ብዬ ሳየው ለካ ጦላይ እኛን ሲጠብቀው የነበረ ከእኛ ጋር ሲግባባ የነበረ ነው። በኋላ መጣልኝ እንትኑ ስለነበረብኝ ነው። እንደ ጌታ ያው መፈታቱት እንደ በነፃነት ለምንድን ነው ነገር ነገርኩት።
እሺ።
ህጋዊ ፓስፖርት የተሰጠኝ የደህንነት እንትን ሁሉ በህጋዊ መንገድ ነው የወጣሁት እና ያው በኋላ ተጠርቼ ለዚህ በቅቻለሁ። እኔ ምንም ሊገባኝ አልችልም አለ። ግድ የለም እኔ ሰኞ ፍርድ ቤት ሄደው ውሳኔ እንዲያገኙ አደርጋለሁ አለኝ።
እሺ።
እሺ እውነትም እንዳለው ወዲያውኑ ተጠርቼ አውራጃ ፍርድ ቤት ፒያሳ እዛ ሄድኩኝ።
አዎ።
ፓስፖርቴም የሰጠኝ ደህንነት እንትንም ሳይ ሰውየው ዳኛው ምንድን ነው የሰውዬ እኮ ህጋዊ እንትን ነው ይዘው ምንድን ነው ምናምን ሲል ሄዶ በጆሮ ወንድምየው ነው ብሎታል መሰለኝ።
እሺ።
ወንድምየው ነው ብሎታል በጆሮ ገብቶኛል።
እሺ። እሺ።
በጆሮ ወንድምየው ሲል እንዴ ቢሆንስ እንደ ሰውዬ ህጋዊ እኮ ነው። አዎ ህጋዊ ፓስፖርት ህጋዊ እንትን ያለው ሰው ነው። ስለዚህ አሁኑኑ ልቀቁት ብሎ ነው እንትን የሰጠውን መመሪያ ወስደው ምን ይሉኛል፣ ዋስ አምጣ።
እሺ።
አሁን እልህ ተግባባሁ። በቃ no አልኩኝ። የፈለጋችሁት ውሰዱት። የሰጠው ዳኛው በነፃ ነው ያለው። እኔን በዋስ ማለት ምንድን ነው? እኔን ማሰር ማለት ነው፣ እንደገና እንዳልንቀሳቀስ። ስለዚህ no እንደገና ደግሞ ያ ልጅ ይህን ያደረገው ልጅ እኔ እንጃ በምን ምክንያት እንደሆነ የለም። ከተወሰነ ጊዜ በኋላ ይመጣል።
እሺ።
ሲመጣ ያየኛል። ምንድን ነው? አይ እንዲህ እንዲህ አይነት ፍርድ ወዲያው አንተ ይህን ሁኔታ እንዳቀናበርክልኝና ሁኔታው ሄድኩኝ ፍርድ ቤት። ፍርድ ቤት ደግሞ በነፃ ይለቀቅ ምንም ጥፋት የለም ያለው እዛ መጥተው ዋስ አምጣ አሉት። በዚህ ነው እልህ ተግባብቼ እስካሁን አለሁ። ይህን አላደረገውም ምናምን ትዝ ይለኛል ያለኝ ግድ የለህም ኮሎኔል ግድ የለም ሂድ አምጣና ዋስ እንትን በል ምንም።
እሺ።
እውነትም ቁጭ ብዬ ሳሰላስለው he's right ነው ያልኩኝ። በቃ አላለም ነገሮችን ሳገናዝብ ይህ ሰውዬ እኮ ትክክል ነው። ከማን ጋር ነው የምጋፋው? ዋስ አምጣ አሉኝ። ዋስ አምጥቼ ለምን አልወጣ የሚለው እንትን እንደገና ራሴን እንትን ማድረግ ስጀምር እውነት ብዬ አመንኩ። ወዲያውኑ እናቴን ዋስ አድርጌ ከወር አንድ ወር በኋላ አንድ ወር ይሄ ሲሆን ባለቤቴ የት እንዳለው ማንም የት እንዳለው አቅም
አንድ ወር ቆዩ። ባለቤቶት ሂዷል።
እሷንማ በኋላ ነው የማውቀው። እኔም ሄጄ ስቀላቀላት እኮ ነው የእሷንም ታሪክ የምትነግረኝ፣ እኔም ሄጄ እኔን ታሪክ የምነግራት እንጂ ምንም ምን እንደሆነ ምንም የለም።
ግንኙነት የለም። የት ነው የተገናኛችሁት? በኋላ ኬንያ ነው ወይስ ቀጥታ ወደ አለ እዚህ?
ማን እሷማ አልሄደችም እንዴ ካለ እኔ መሄድ አትችልም።
አዎ።
የት ብላ ነው የምትሄደው? ስለዚህ ተመለሰች።
ከዛ እንደገና ትኬት እንትን ብላችሁ ሄደች።
ተመለሰች። ከዛ እኔም ወጣሁ። አሁን ምንድን ነው ፓስፖርቴን ቀሙኝ፣ አልሰጡኝም።
እሺ።
ስጡኝ ብልም ፓስፖርቱን አልመለሱልኝም። ከወጣ በኋላ እንዴ ማን ነው የሚጠየቀው አልኩኝ። ብዬ እንትን ስል እና ሰዎች ለምን ኮሚሽነር ሀሰን ሽፋ ጋር ለምን እንትን አትልም አሉኝ። ነው okay አልኩና ሄድኩኝ። ራሴን አስተዋወቅኩና እከሌ እባላለሁ እና በዚህ ጊዜ በነጻ ወጥቼ ከድህነት ነጻ የሚል እንትን ሰጠኝ። በእንደዚህ ሁኔታ አድርጌ ህጋዊ ፓስፖርት አውጥቼ በህጋዊ መንገድ ሲወጣ ይዘው እንትን ውስጥ አስገቡኝ። መምሪያ ከወር በኋላ ነው አሁን ተፈትቼ አሁን ይህን ነገር እዚህ ላቀርብ የመጣሁት። እና ምንድን ነው ለካ እኔ አንድ ያላጤንኳት ነገር ነበረች። በወቅቱ ነጻ ጋዜጦች
የጻፉት ነገር ነበር።
አዎ፣ ምክንያቱም እኔ በእውነቱ በጣም ያዘንኩት ማዝን ነው። በዛ ወቅት ውስጥ አንዱን አንዱን ለመጥለፍ የማይሆን ethics በእውነቱ ድራሹ የጠፋበት ጊዜ፣ ድራሹ የጠፋበት ጊዜ ኮሎኔል መንግስቱ ኃይለማርያም በኬንያ በኩል ያሉትን አየር ወለድ ይልህና ብሎ ነው ይልህና ከስር ስትገባ ምንም ነገር የለም እኮ።
አደራጅቶ ምናምን
ለካ እነሱችን አይተዋታል። እኔ አየህ በዛ ወቅት ውስጥ ነው ይሄ ነገር የወጣው። እችን ደግሞ አይቻታለሁ፣ ግን ከኔ ጋር በፍጹም ላገናዝበው አልቻልኩም። አይ አላገናዝበው። ለካ ልክ እኔ እዛ ሄጄ ኬንያ ገብቼ አየር ወለድ ያው በእኔ ስም ስለነበር እነሱን የበለጠ ማደራጀት አይነት ነገር እንደተወሰደ አድርጌ ቆጠርኩ። በቃ እሺ የትምህርት ማስረጃ ነው
ሰጡኝ።
አዎ የሚሰጠኝ መንገድ ይፈለግልኝ ብዬ አመለከቱ ለኮሚሽነሩ። እሞክራለሁ። አሁን ያው የዛን ጊዜ ጠቅላይ ሚኒስትር ነው መሰለኝ መለስ ፕሬዚዳንት ደረጃ already ገብቷል።
ንግግር ጊዜ ፕሬዚዳንት
እዛው ቦታው እንትን ቤተ ስለገባ ያው በጸሐፊ በኩል ይህን ነገር ተነግሮ እዛ ምናልባት ያ ቦታ እሽግ እስካሁን ከሆነ እና እንትን ካለ ሞክራለሁ፣ ጊዜ ስጠኝ አሉ።
ቤተ መንግስት
Okay ብዬ ጊዜ ሰጠው እና ከተወሰነ ጊዜ በኋላ እንዲሁ በ2 ሰዓት ምናምን እየጠየቅ በአንድ ወቅት ላይ ደግሞ እንደ ድንገት ነገሩም ያው ወዲያው ድንጋይ ያልተሳካ ሁኔታ ጊዜውን ግን ስለሆነ ይህንን ጉዳይ እንግዲህ ትኩረት ሰጥቶ ይህን ነገር ለማድረግ የምችልበት አለመሆኑ ተገንዝቤያለሁ። ነገር ግን በአንድ ወቅት ሲሄድ አነጋግሬው እንደተመለስኩ እኔ እንጃ ከ2 ቀን ከ3 ቀን በኋላ ሀሰን ሽፋ ከአዲስ አበባ ወደ ትግራይ ተለውጧል።
ፓስፖርቱ ታዲያ እንደዛው ቀረ።
አዎ አልመለሱልኝም።
እንዴት ሄዱት ወደ ውጭ ታዲያ
አሁን ነው እንግዲህ ችላይ ነው እንግዲህ ያው ለሁለተኛ ጊዜ ወጣሁ።
ፓስፖርት?
አዎ
ከዛ በኋላ ሄዱ።
ለሁለተኛ ጊዜ ወጣሁ። የወጣሁበትም ጊዜ ደግሞ ትንሽ ወይ ምናልባት በእኛ ላይ ትኩረትም የቀዘቀዘበትና በኤርትራውያኖች ላይ ከፍተኛ እንትን የተወሰደበት ጊዜ ነበር።
የተረጋጋ
ያችን exploit ያደረኳት።
ስንት ዓመተ ምህረት ነው?
ይሄ ምንድነው? በእኛ እኔ በ90ዎቹ ውስጥ ገና ትንሽ ፋፋም ትንሽ እንትኑ ሞቅ በሚልበት ጊዜ ነው የወጣሁት።
ዚምባብዌ ወንድሞትን ያገኙ
አዎ
ከኬንያ ቀጥታ ዚምባብዌ ሄዱ።
ከኬንያ ቀጥታ ነው ዚምባብዌ የሄድኩት።
ባለቤቱን ይዘዋል።
አልያዝኩም። ባለቤቴንማ እዛው ጥዬ ነው ለሁለተኛ ጊዜ። ምክንያቱም ከገባ በኋላ እንደማመጣ ተነጋግረን ነው። ሁለተኛም ደግሞ ያ ነገር ስላለም እንደገና ይገጥመኛልም የሚል ነገር ስለነበረም
ብቻዎትን ወጡ።
ብቻዬን እስቲ ደግሞ ልሞክርና የሚመጣውን እቀበላለሁ እና እዛ ከገባው ኬንያ ማታውኑ ደውላችኋለሁ፣ መድረሴን ታውቃላችሁ። ካልደወልኩ ተውት ተይዣለሁ።
ተይዣለሁ።
በቃ ይህን ተነጋግረን ገባው። እዛ እንደገባም ያው ዚምባብዌ ገባሁ። ያው እነሱ ጋር
ኮሎኔል መንግስቱ ጋር ገቡ።
6 ወር እንደምን ተሯሩጬ በዚህ በዚህ ብዬ እሷን አስመጣሁኝ።
ከ6 ወር በኋላ
ከ6 ወር በኋላ
ዚምባብዌ ምን እየሰሩ ነበር የሚኖሩ?
አዎ ዚምባብዌ በኋላ የተወሰነ ነገር ተፈላልጎልኝ ትራንስፖርት ቢዝነስ ጀመርኩኝ።
መኪና
ይሄ እንትን ትራንስፖርት ቢዝነስ ጀመርኩ።
እና እስከ መጨረሻው አብራችሁ ነበራችሁ ወይስ ተለያያችሁ?
No፣ በኋላማ የራሴን ቤት ተከራየው፣ ሁለት ቤት ፈጠርን።
አሁን መጠያየቅ
መጠያየቅ ይጀመራል። At least ይሄ
እንዴት ነው እዛስ ያለው ኑሯቸው እንዴት ነው?
ያው ኑሮ ያው ምግቡም ምኑም ሁሉ ነገር ይቀርባል። እንትኑም መኪናውንም አቅርበዋል ለታል።
መኪና
አዎ፣ መኪናም አለ።
ይወጣሉ፣ ከተማ ብዙ ይዞራሉ።
ያው አልፏል። በጣም በረጅም ጊዜ ነው። በተለይ ያ ሙከራ ከተደረገ ወዲህ
ሙከራ ከተደረገ
Securities በጣም tight ነው ማለት ጥብቅ፣ ምንም ያወላውል ነው።
የጤና ሁኔታቸውስ?
የጤና ሁኔታ በኋላ ነው ግን ያው bypass ማለት ነው። ትንሽ ልብ እንትን ተደረገ። ያው ይህንንም ያው South Africa።
አብራችሁ ነበር የሄዳችሁት?
South Africa እኔ ለመሄድ እንትን ብዬ ነበር። ነገር ግን ትንሿ መካከለኛዋ እሷ ነች የሄደችው።
የሄደችው ልጃቸው።
ልጃቸው ሄደች።
አሁን የት ናቸው ልጆቻቸው?
ወንዱ አሜሪካን ነው ያለው፣ ሴቷ እንግሊዝ ውስጥ ነው ያለችው።
አሜሪካ ነው ያለው።
ትልቋ እንትን ያለችው እዛው ዚምባብዌ።
ምንድነው የሚሰሩት አሁን እሳቸው ይጽፋሉ ወይስ?
ይመስለኛል። ሁለተኛውንም ያው መጽሐፍ ነው ያው ማንበብ፣ መጽሐፍ እና ያው በቴሌቪዥን መስኮት ዜና መከታተል።
መጽሐፍ። ዜና መከታተል፣ ኢትዮጵያን ይከታተላል።
ከዛ ያው እዛው ግቢ ውስጥ መንቀሳቀስ ስፖርት፣ አዎ።
ባለቤታቸውም አብረው።
አብረው አዎ፣ መንቀሳቀስ፣ አዎ።
ምን የልጅ ልጅ አላቸው?
አዎ።
ያሳድጉ?
አለ። የትልቋ አንድ ሴት ልጅ አለች። አሁን እድሜዋም ትልቅ ሆኗል። ወደ 15።
አንዷ እንግሊዝ፣
አይ፣ የልጅ ልጅ።
የልጅ ልጅ።
አለች። አዎ፣ እሷም ትልቅ አሁን ዛሬ 16 17 ይሆናታል።
17 ዓመት።
17 ዓመት ይሆናል። ምክንያቱም ከኔ ልጅ አሁን የኔ ልጅ 15 ዓመቷ ነው።
የት ነው የወለዱት እርስዎ?
እዛው ዚምባብዌ።
ዚምባብዌ።
አዎ።
እስከዛ ድረስ አልወለዱም?
አልወለድኩም።
ባለቤቱ
እንዴት አድርጌ ልውለድ? ሳልረጋጋ።